የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ አሰማኝ አስረስ በወቅታዊ ጉዳዮች ላይ በሰጡት ጋዜጣዊ መግለጫ ሶስት አበይት ጉዳዮችን አንስተዋል። በቀዳሚነት የሰጡት መግለጫ ሰሞኑን በአማራና ትግራይ እግር ኳስ ክለቦች መካከል የተደረጉ ጨዋታዎች ዙሪያ ነው። ቀደም ብሎ የፋሲል ከነማ እግር ኳስ ክለብ ወደ መቀሌ አቅንቶ በሰላምና በፍቅር ጨዋታ ማድረጉን ያስታወሱት አቶ አሰማኝ በባህር ዳርና በጎንደር በተመሳሳይ የትግራይ እግር ኳስ ክለቦች በሰላም መጥተው ግጥሚያ ማድረግ መቻላቸው የሁለቱን ሕዝቦች ወንድማማችነት የሚያጎለብት መሆኑን ተናግረዋል።
በተለይ መጀመሪያ ፋሲል ከነማ ሂዶ መቀሌ ላይ ጨዋታውን አድርጎ መመለሱ ትልቅ ትልቅ ዓይን የሚገልጥ ነገር ነው። ሁለተኛም ደሴ ከነማ ወደ አክሱም ሂዶ ተጫውቶ መመለሱ ትልቅ ነገር ነው። ስለዚህ ሌሎቹም ወደዚህ እየመጡ አሁንም በሚቀጥለው ስሁል ሽሬ እንደ ስላሴ ወደዚህ መጥቶ የሚጫወት ይሆናል። በዚሁም አጋጣሚ የባህር ዳር ወጣቶች እንደዚሁም ደግሞ የአካባቢው ማህበረሰብ ለስፖርታዊ ጨዋነት መከበር ላደረጉት አስተዋጽኦ ምስጋናችን ለማቅረብ እንወዳለን። ፋሲል ከነማንም እንደዚሁ እና የስፖርት ቡድኑን፣ አመራሩን፣ አጠቃላይ በትግራይ በኩልም ያሉ የስፖርት ቡድኖች አጠቃላይ ላደረጉት ስፖርታዊ ጨዋነት፣ ላደረጉት አቀባበል በአጠቃላይ በክልሉ ስም ከፍተኛ የሆነ ምስጋናችንን እናቀርባለን።
ከአመራር ለውጥ ጋር በተያያዘ በጎጃም የተወሰኑ አካባቢዎች ጥያቄዎች መቅረባቸውን የገለጹት ኃላፊው የተስተዋለው አለመረጋጋት አሁን መልክ መያዙን ተናግረዋል።
አጠቃላይ መውረድ ያለበት አመራር ካለ በመንግስት ደረጃ በመሪው ፓርቲም ደረጃ ግምገማ ተደርጎ በዛ መሰረት የማያሟላ ከሆነና ህብረተሰቡ ከፍተኛ የሆነ ችግር የሚያነሳበት አመራር ከሆነ እሱን መቀየር ይቻላል። ከዛ ውጭ ግን ተጠራርጎ ይውረድ የሚል የአመራር ክፍተት እንዲፈጠርና ለውጡን ሳንመራ እንድንቀር የሚደረግ አንድ አካል ነው አድርገን የምንወስደው። ስለዚህ እንዲህ አይነት ጥያቄዎች አሁንም አሉ። ነገር ግን ረገብ ብለዋል ሰሞኑን። አሁንም ግን አንዳንድ ቦታዎች ላይ ቀጥለው ስላሉ ይሄ መስተካከል ይኖርበታል። አመራር ከማህበረሰቡ ጋር አጠቃላይ ውይይት እየተደረገ፣ መግባባቶች እየተፈጠሩ፣ ግምገማ እየተደረገ በግምገማው መሰረት ችግር ያለባቸው አመራሮች የሚቀየሩ ይሆናል። በዛ መሰረትም በርካታ ስራዎች ተሰርተዋል። ወደፊትም መሰራት ያለባቸው ስራዎች ካሉ እነዛን እንሰራለን ማለት ነው። ከዛ ውጭ ግን ያው በተለይ በየወረዳዎች አንዳንድ ፓርቲዎች እያስተባበሩ እየመሩ አመራሮች እንዲወርዱ፣ መንግስት ሰራተኛው ስራውን አጠቃላይ እንዳይሰራ ለማድረግ እንቅስቃሴ ስላለ እሱ መቆም አለበት። ለሁላችንም የማይጠቅመን ነው። የህግ የበላይነት መረጋገጥ አለበት። ሰላምና መረጋጋት ከምንም በላይ የፖለቲካም ስራ ለመስራት ማንኛውንም ስራ ለማከናወን ሰላም የመጀመሪያው ቅድመ ሁኔታ ስለሆነ መንግስት ብቻ ሳይሆን ሌሎቹም አካላት ተባብረው መስራት አለባቸው ማለት ነው። ከዚህም ድርጊታቸው መቆጠብ አለባቸው።
ለዘመናት አብረው በኖሩ የአማራና ቅማንት ሕዝቦች ስም ግጭቶች እንዲፈጠሩ የሚሰሩ ቡድኖች በፈጠሩ ሴራ ንጹሐን ዜጎች በከንቱ ሕይወታቸው እንዲያልፍ መደረጉ የሚያሳዝን ተግባር ነው ብለዋል።
ብርሌው የሚባል የአንድ ቀበሌ አስተዳዳሪ በመገደሉ ምክንያት፣ ሁለተኛ ደግሞ እነዚህ የማንነት አስመላሽ ኮሚቴ የሚል ስም ራሳቸውን ያደራጁ አካላት እየተሽለኮለኩ ስምሪት እየሰጡ በየመንገዱ መኪና እያስቆሙ እየዘረፉ እየገደሉ ሰው እያገቱ በማስቸገራቸው ምክንያት የአካባቢው ማህበረሰብ ደግሞ እንደገና የታጠቁ ኃይሎች ይሄንን ደም ለመመለስ ወደ ሌላ ግጭት ውስጥ እየገቡ እርስ በርስ ነው ችግሩ ያለው። በእርግጥ ዛሬ በአንጻራዊነት መረጋጋት ተፈጥሯል ማለት ይቻላል። አሁንም ግን ችግሩ የለም ማለት አይደለም። በየአካባቢው ከፍተኛ የሆነ ተኩስ ይሰማል። ያው አካባቢው እንግዲህ ሰላምና መረጋጋት የጋራችን ስለሆነ አካባቢውን ሁሉም መከላከያ፣ ሁሉም የክልሉ የጸጥታ ኃይሎች ሊቆጣጠሩት አይችሉም። የተወሰነን ቦታ ሊቆጣጠሩ ይችላሉ። ከዛ በኋላ ደግሞ እንደገና ሾልኮ በሌላ ቦታ ግጭት እየተፈጠረ ተኩስ እየተፈጠረ ሰዎች እያለቁ እየሞቱ ነው። ይሄ እጅግ በጣም ያሳዝነናል።
በድርጊቱ የተሳተፉ አካላትን ለመለየትም የማጣራት ሂደቱ እየተደረገ መሆኑን አስታውቀዋል።
ከጀርባ ያሉትን አካላት፣ በውስጥ ያሉትን፣ በተለይ እኛ ውስጥ ያሉትን እና እኛ ውስጥ ሆነው የሚያቅዱ፣ የሚያደራጁ፣ የሚያሰለጥኑ፣ ግጭቶች እንዲፈጠሩ ሲያቅዱ የሚያድሩ አካላትን አሁን ሁኔታውን ካረጋጋን በኋላ ለሕግ የምናቀርባቸው ይሆናል። ለዚህም የሚሆን በአካባቢው የተሰማራ ግብረ ኃይል ከፌዴራልም ከክልል የጸጥታ ኃይሎችም እና ሌሎች የባለድርሻ አካላት የተሳተፉበት የተዋቀሩበት አንድ ግብረ ኃይል ወደ ቦታው ተንቀሳቅሷል። ይሄ ግብረ ኃይል ውጤቱን ካሳወቀ በኋላና መንስኤውን ካወቀ በኋላ እነማን እዚህ ግጭት ላይ እየተሰማሩ ነው፣ እነማን ወንጀለኞች ናቸው የሚለውን ከማህበረሰቡ ከህብረተሰቡ ጋር በመሆን ለህግ የምናቀርባቸው ይሆናል።
በመተማና አካባቢው ሁከቱ እንዲባባስ እየሰሩ ያሉ አካላት ከድርጊታቸው እንዲቆጠቡ ያሳሰቡት አቶ አሰማኝ የክልሉ መንግስት ከህዝቡ ጋር በመሆን የአካባቢው ሰላም በአስተማማኝ እንዲመለስ እንደሚሰራም ተናግረዋል። ሰሞኑን የተስተዋለውን ግጭት ተከትሎ በስፍራው በመገኘት የአማራ ክልል ርዕሰ መስተዳደር አቶ ገዱ አንዳርጋቸው ከህዝቡ ጋር ውይይት ማድረጋቸውን የገለጹት ቃል አቀባዩ ርዕሰ መስተዳደሩ በአካባቢው ሲንቀሳቀሱ የመኪና አደጋ ደርሶባቸዋል በሚል በማህበራዊ ሚዲያ እየተሰራጩ ያሉ መረጃዎች ፍጹም የተሳሳቱና ከእውነታ የራቁ መሆናቸውን ተናግረዋል። እርሳቸውም ወደ አካባቢው በሄሊኮፕተር ሄደው በሄሊኮፕተር በሰላም ወደ ባህር ዳር መመለሳቸውን ነው የገለጹት። ህብረተሰቡም ከሚናፈሱ የማህበራዊ ሚዲያ መረጃዎች መደናገር እንደሌለበትም አስገንዝበዋል።